የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ተጀመረ። አበይት ነጥቦችን በቅድሚያ እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ ዛሬ ከአፍሪካ ቁጥር አንድ ባለጸጋው አሊኮ ዳንጎቴ የኢንቨስትመንት ሆልዲንግስ ጋር ስለተፈራረሙት ስምምነት ዝርዝር መረጃዎችን አካተናል። ባለሀብቱ ዳንጎቴ በሶማሊያ ክልል ጎዴ ከተማ አቅራቢያ ስለሚገነባው ፋብሪካ እንደ አብዮት የሚታይ ግዙፍ ስራ ነው ሲሉ የገለጹለትን የማዳበሪያ ፋብሪካ ጉዳይ የምናጋራችሁ ይሆናል። ገዢው ብልጽግና ፓርቲ በኢትዮጵያ የመገናኛ ብዙኃን ባለሙያዎችን ወይንም ጋዜጠኞችን ማስፈራራት እንደዚሁም የሚዲያ ሳንሱር የለበትም ሲል የሞገተበትን ጉዳይም በዝርዝር የምንመለከት ይሆናል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደና አስተዳደራቸው የአማራ ክልልን ከሰሞኑ በተዘጋጀ የአሸንዳ በዓል አከባበር ዙሪያ ክስ አሰምቷል። የዜናችን ትኩረት ነው። የኢትዮጵያና የፓኪስታን አየር ኃይሎች የፈረሙት ስምምነት እንደዚሁም መንግስት የግል አውሮፕላን አብራሪዎችን ያስጠነቀቀበትን መግለጫ እንመለከታለን። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። የ3 ቢሊዮን ብሩ የማዳበሪያ ፕሮጀክት። የኢትዮጵያ መንግስት ከአፍሪካ ቁጥር አንድ ባለጸጋው የአሊኮ ዳንጎቴ ግዙፍ ኩባንያ ጋር ስለተፈራረሙት ስምምነት በዝርዝር እንደሚከተለው መረጃዎቹን እናጋራችሁ። የኢትዮጵያ መንግስት የኢንቨስትመንት ክንድ የሆነው ኢትዮጵያ ኢንቨስትመንት ሆልዲንግስ እና የዳንጎቴ ግሩፕ በሶማሊያ ክልል ጎዴ ከተማ አቅራቢያ ለሚገነባው የዩሪያ ማዳበሪያ ፋብሪካ ትልቅ የባለ አክሲዮኖች ስምምነት ነው የተፈራረሙት። ዛሬ የተደረገው ስምምነቱ የኢትዮጵያ ኢንቨስትመንት ሆልዲንግስ 40% ድርሻ ሲይዝ የዳንጎቴ ግሩፕ ደግሞ ቀሪውን 60% የባለቤትነት ድርሻ እንደሚይዝ ያመላክታል። የፋብሪካው ፕሮጀክት አጠቃላይ ወጪ 2.5 ቢሊዮን ዶላር እንደሚሆን የተገመተ ሲሆን ዓመታዊ የማምረት አቅሙም እስከ 3 ሚሊዮን ሜትሪክ ቶን ይደርሳል ተብሎ ይጠበቃል። ይህ ፕሮጀክት ከተጠናቀቀ በኋላ በዓለም ላይ ካሉ ትልልቅ የዩሪያ ማዳበሪያ ፋብሪካዎች መካከል አንዱ ይሆናል ተብሏል። የፋብሪካው ግንባታ ከተጀመረ በኋላ በ40 ወራት ውስጥ ይጠናቀቃል ተብሎ የሚጠበቅ ሲሆን ከቃሩብና ሂላል ጋዝ ማሳዎች ጋዝን ለማጓጓዝ የሚያስችል የቧንቧ መስመር ዝርጋታን ጨምሮ ተጨማሪ የመሰረተ ልማት ግንባታዎችንም ያካትታል ተብሎለታል። ይህ ፕሮጀክት የሀገር ውስጥ ጋዝ ክምችቶችን በመጠቀም የማዳበሪያ ዋጋን ተወዳዳሪ በማድረግ የግብርና ምርታማነት እንደሚያሳድግና ኢትዮጵያን በምስራቅ አፍሪካ የማዳበሪያ ምርት ማዕከል እንድትሆን እንደሚያግዛት ነው የተነገረው። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው የሚቆምበት ስፍራ ፕሮጀክትን በይፋ የምናስጀምር ይሆናል ያሉት ጠቅላይ ሚኒስትሩ ይህንን ታሪካዊ ጉዞ ጀምረነዋል ብለዋል። ጠቅላይ ሚኒስትሩ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉ ተናግረዋል። ስምምነቱ የ2.5 ቢሊዮን ዶላር የዩሪያ ማዳበሪያ ለማምረት የተፈረመ ስለመሆኑ ያስታወሱት ጠቅላይ ሚኒስትሩ ይህ ለኢትዮጵያ ገበሬዎች በተለየ መልኩ የምስራች ነው ብለዋል። ስራው ለረጅም ወራት ውይይት ሲደረግበት እንደቆየ በመጠቆም ፋብሪካው 3 ሚሊዮን ቶን ማዳበሪያ በዓመት የሚያመርት፣ ኢትዮጵያ የተፈጥሮ ጋዝ ከምታወጣበት የቃሩብና ሂላል የጋዝ ማሳዎች ፋብሪካው እስከሚገነባበት ጎዴ ድረስ የ100 ኪሎ ሜትር pipeline የሚገነባበት እንደሆነ አስረድተዋል። ስራው በቅርቡ በጎዴ እንደሚጀምር የተናገሩ ጠቅላይ ሚኒስትሩ በ40 ወራት ውስጥ ይጠናቀቃል ብለዋል። ይህ እንደ የትኛው ፕሮጀክት ሳይሆን ስትራቴጂክ ፕሮጀክት በመሆኑ በጠቅላይ ሚኒስትር ቢሮ በተቋቋመ ኮሚቴ ስር ይመራል ባይ ናቸው። የፋብሪካው ግንባታም ከመጀመሪያው ዕለት አንስቶ በከፍተኛ ስነ ምግባርና ቁጥጥር ተከናውኖ ምርቱ ወደ ገበያ እንዲወጣ በተባለ ጊዜም እንዲከናወን በጥንቃቄ እንመራዋለን ብለዋል። ኢትዮጵያ የጀመረችውን ሁሉን አቀፍ የልማት ጉዞ ከሚያሳኩ ሴክተሮች መካከል ግብርና ቀዳሚ ነው ያሉ ሲሆን የዚህ ዘርፍ ዋነኛ ሞተር ደግሞ ማዳበሪያ ከውጭ የሚገባ ግብዓት ሆኖ መግዛቱን ማጓጓዙም ፈተና ሆኖብን የሚገባንን ምርት ሳናመርት ቆይተናል ያሉት። አሁን ግን ይህ የማዳበሪያ ፕሮጀክት ይህንን ጥያቄ የሚመልስ አማራጭ ሆኗል። ማዳበሪያ በአገር ውስጥ currency ገዝቶ ለኢትዮጵያ ገበሬ ማቅረብ የአርሶ አደሮችን የዘመናት ጥያቄ የሚመልስ ቁልፍ ጉዳይ ነው ብለውታል። አብይ ከዚህ ሜጋ ፕሮጀክት በተጨማሪ በቅርቡ የሚጀምረውና 10 ቢሊዮን ዶላር የሚፈጀውን የአቡሴራ አውሮፕላን ማረፊያ ጨምሮ ጊዜው ሲደርስ የምንገልጻቸው ሜጋ ፕሮጀክቶችም አሉን ባይ ናቸው። በቀጣዮቹ 5 ዓመታት ስትራቴጂክ ኢንቨስትመንት የሚደረግባቸው ስምንት ዘርፎች ሲጠናቀቁ ኢትዮጵያን ሙሉ በሙሉ አሁን ካለችበት ደረጃ ከፍ ያደርጋታል ነው ያሉት። አብይ እንደዚህ አይነት ሜጋ ፕሮጀክቶችን በጥንቃቄ መምራት ይጠበቅብናል ያሉ ሲሆን ህዳሴ ግድብ ላይ የተፈጠረው ስህተት በዚህ አይደገምም፣ በእውቀትና በጥንቃቄ እንመራዋለን ሲሉም ተደምጠዋል። ምክንያታቸው ደግሞ እንደ ህዳሴ ግድብ አይነት ግዙፍ ፕሮጀክቶች መጀመር ብቻ ሳይሆን በጥንቃቄ አለመምራት ተጨማሪ ሀብት ስለሚበላ ፈተናም ይዞ ስለሚመጣ ነው ብለዋል። አክለውም ማረጋገጥ የምፈልገው ጉዳይ የማዳበሪያ ፋብሪካ ግንባታውን በከፍተኛ ጥንቃቄና ዲሲፕሊን እንደምንመራውና በተባለው ጊዜ እንደምናጠናቅቅ ነው ሲሉ ተደምጠዋል። የዳንጎቴ ግሩፕ መስራችና ባለቤቱ አሊኮ ዳንጎቴ በበኩላቸው ኢትዮጵያ የአፈር ማዳበሪያ የምታስገባ ገዢ ሳትሆን ላኪ ትሆናለች ብለዋል። በኢትዮጵያ የምናደርገው ኢንቨስትመንት 3 ሚሊዮን ቶን ዩሪያ የሚያመርት ነው በማለትም ይህ ኢትዮጵያ በዓመት ከምትጠቀመው የማዳበሪያ ምርት እጅግ ግዙፍ ነው ብለዋል። ከዚህ ባለፈ የፕሮጀክቱ ስፋት ከተለካ በዓለማችን ሁለተኛው ትልቁ የማዳበሪያ ፋብሪካ በናይጄሪያ ሌጎስ አቅራቢያ የተገነባው የራሳቸው ፋብሪካ እንደሆነ በማስታወስ ጎዴ ከተማ አቅራቢያ የሚገነባው ደግሞ ከናይጄሪያው ፋብሪካ እኩል ግዝፈት ያለው ስለመሆኑ ዳንጎቴ ተናግረዋል። ይህንን ፋብሪካ እንደ ቀላል ነገር አትውሰዱት የሚሉት ዳንጎቴ ከ0 ወደ 3 ሚሊዮን ቶን የምናሳድግበት ግዙፍ ኢንቨስትመንት ነው በማለትም በኢትዮጵያ በኩልም አሪፍ የኢንቨስትመንት መዳረሻ የሆነችበትን እውነታ ተመልክተናል ብለዋል። ኢትዮጵያ በቂ ጥሬ ዕቃ ሀብት ያላት በመሆኗ ምቹ የኢንቨስትመንት መዳረሻ እንድትሆን አስችሏታል ብለዋል። ባለሀብቱ ዳንጎቴ በዚህ ፕሮጀክት አብዮቱን የምናካሄደው ይላሉ። ዩሪያ የሚፈልገው የተፈጥሮ ጋዝ ነው። የተፈጥሮ ጋዝ ደግሞ በኢትዮጵያ በበቂ መጠን አለ። የተፈጥሮ ሀብትን ተጠቅመህ ማዳበሪያ ማምረት ካልቻልክ በየጊዜው ከውጭ በውድ ዋጋ ለመግዛት ትገደዳለህ። ማመላለሱም እጅግ ከባድ ፈተና ነው። አርሶ አደሮችንም በዋጋም በምርትም ማስደሰት አትችልም ሲሉ አክለዋል። ጠቅላይ ሚኒስትር አብይን ባለራዕይ ሆኖ አግኝቻቸዋለሁ በማለትም በተለይ የግብርናውን ዘርፍ ለማሳደግ ሰፋፊ ስራዎችን ጀምረዋል ሲሉ መስክረዋል። የውጭ ሰው መጥቶ ያንተን ኢኮኖሚ ሊያሳድግ አይችልም ያሉት አሊኮ ዳንጎቴ እኔ የውጭ ሰው አይደለሁም፣ አፍሪካዊ ነኝ። የአፍሪካ መዲና ደግሞ አዲስ አበባ ነች። ስለዚህ ኢትዮጵያ አፍሪካ ነች ብለን እንገነዘባለን ብለዋል። በመሆኑም ኢትዮጵያ ለመለወጥ በምታደርገው ጥረት የበኩሌን ድርሻ መወጣት እንዳለብኝ ይሰማኛል የሚሉት ዳንጎቴ በማዳበሪያ ዘርፍ ብቻ አልቆምም። ከዚህ ቀደም የጀመርኩትን የሲሚንቶ ፋብሪካ ማሳደግ እፈልጋለሁ። ለእኛ አዲስ ወደሆኑት የወርቅ ምርት፣ የመኖሪያ ቤቶች ግንባታና ሌሎችም የቢዝነስ ዘርፎች መሳተፍ እንፈልጋለን ሲሉ ነው የጠቆሙት። ፋብሪካ የሚገነባበት የሶማሊያ ክልልን የሚመሩት አቶ ሙስጠፋ መሐመድ በበኩላቸው ይህ የፋብሪካ ግንባታ ጨዋታ ቀያሪ፣ አዲስ ብስራትና የለውጥ ጅማሬ ነው ሲሉ ገልጸውታል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው የሚገነባው ፋብሪካ ከማዳበሪያ ማምረት በተጨማሪ የተፈጥሮ ጋዝን በማልማት በግብርና፣ በማዕድንና በኢንዱስትሪ ዘርፎች ላይ ትልቅ አስተዋጽኦ እንደሚፈጥርም ተናግረዋል። በዚህ ፋብሪካ ምክንያት በጎዴና አካባቢዋ በርካታ መሰረተ ልማቶች ይገነባሉ ያሉት ሚኒስትሩ ይህም የከተማዋን እድገት የሚያሳድግ ይሆናል ባይ ናቸው። ባለፉት 7 ዓመታት ትላልቅ አገራዊ አቅምን የሚፈጥሩ ኢንቨስትመንቶች ወደ ኢትዮጵያ እንዲመጡ ሰፊ ጥረት ሲደረግ ነበር በማለትም አሁን ይህ ጥረት ውጤታማ እየሆነ እንደሚገኝ ነው ይፋ ያደረጉት። የሰዓቱ ዜናችን እንደቀጠለ ይገኛል። ጀነራል ታደሰ ወረደ የአማራ ክልል መንግስት ከሰዋል። የትግራይ ክልል ጊዜያዊ አስተዳደር የአማራ ክልል ቴሌቪዥንና የክልል ኮሚኒኬሽን የአሸንዳ በዓል ለፖለቲካ ዓላማ ተጠቅሞበታል በማለት ነው ይፋ ባደረገው አዲስ መግለጫ የወቀሰው። ጊዜያዊ አስተዳደሩ ሁለቱ ተቋማት የሶለል በዓል አከባበር በቆቦ የሚል ባነር በማዘጋጀት የራያ አላማጣ ወረዳ በአማራ ክልል ስር እንደሚገኝ የሚያስመስል የሐሰት ትርክት ለመፍጠር ሞክረዋል ሲል ነው የከሰሰው። ከዚህ ውጪ በሰቆጣ በተከበረው የአገው የአሸንድዬ በዓል ላይ የደቡባዊ ትግራዮች የኮረም ኦፍላና ዛታ ወረዳዎች ተወካዮች እንደተገኙ አድርገው ተቋማቱ የሐሰት መረጃ አሰራጭተዋል ተብለውም በዚህ መግለጫ ተከሰዋል። አሸንዳን ለፖለቲካ ዓላማ መጠቀም ታሪካዊና ህገ መንግስታዊ ሁኔታዎችን የሚያዛባና ውጥረትን የሚያባብስ ነው ያለው መግለጫው ተቋማቱ በመረጃው ላይ እርማት እንዲያደርጉ፣ መረጃውን ባሰራጩት ግለሰቦች ላይም እርምጃ እንዲወስዱና ግጭት ቀስቃሽ ከሆኑ ድርጊቶች እንዲቆጠቡ እናሳስባለን ባይ ነው የትግራይ ክልል ጊዜያዊ አስተዳደር ባወጣው መግለጫ። ገዢው ብልጽግና ፓርቲ በኢትዮጵያ ውስጥ የሚዲያ ሳንሱርና ጋዜጠኞችን ማስፈራራት የለም ሲል አስተባብሏል። የኦሮሚያ ክልል ብልጽግና ፓርቲ ምክትል ኃላፊ የሆኑት ከድር ማሞ በኢትዮጵያ ውስጥ የሚዲያ ነጻነት ከፍተኛ ደረጃ ደርሷል፣ አድጓል ሲሉ ተናግረዋል። አቶ ከድር የሚዲያ ሳንሱርና ጋዜጠኞችን ማስፈራራት የለም ሲሉ ለክልሉ መገናኛ ብዙሃን ሲናገሩ መደመጣቸውን አዲስ ስታንዳርድ ዘግበዋል። ኃላፊውን ቢሉም ፎጆ ሚዲያ ኢንስቲትዩት በቅርቡ ባወጣው አንድ ጥናት የኢትዮጵያ ጋዜጠኞች አሁንም የጸጥታ ስጋቶች፣ የፖለቲካ ጫናዎች እንደዚሁም የሙያ ስነ ምግባር ችግሮች እየተፈተኑ ስለመሆኑ ገልጾ ነበረ። በተያዘው ነሐሴ ወር የአህዱ ኤፍኤም የቅዳሜ ገበያ ፕሮግራም አዘጋጅ ጋዜጠኛ አብዱል ሰመድ መሐመድና የሪፖርተር ጋዜጠኛ ባልደረባ ዮናስ አማረ ታፍነው ከተያዙ በኋላ ለቀናት ታስረው እንደነበረ የአዲስ ስታንዳርድ ዘገባ አስታውሷል። እስሩን ተከትሎ የጋዜጠኞች መብት ተሟጋቾች ድርጅት ሲፒጄ በኢትዮጵያ የሚገኙ ጋዜጠኞች ከተለያዩ አቅጣጫዎች ጫና እየተደረገባቸው ስለመሆኑ አሳስቦ ነበረ። በድንበር የለሽ ጋዜጠኞች ቡድን መረጃ መሰረትም በዓለም አቀፍ የፕሬስ ነጻነት ኢትዮጵያ ከ180 ሀገራት ውስጥ 140ኛ ደረጃ ላይ ትገኛለችን ብሎ ነበረ። በኢትዮጵያ የሚገኙ 14 ኤምባሲዎች በዓለም ፕሬስ ነጻነት ቀን ባወጡት የጋራ መግለጫ ሀሳብን በነጻነት መግለጽን በተመለከተ ከፍተኛ ጫና መኖሩን በመግለጽ ስጋታቸውን ገልጸው ነበረ። በተጨማሪም ለጋዜጠኞች ጥበቃ እንዲደረግላቸውም ማሳሰባቸው ይታወሳል። የኢትዮጵያና የፓኪስታን አየር ኃይሎች ስምምነት ፈርመዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ከፓኪስታን የአየር ኃይል ዋና አዛዥ ኤር ቺፍ ማርሻል ዛሂር መሐመድ ባቡር ሲዱ ጋራ በትናንትናው ዕለት በኢስላማባድ ተገናኝተው መምከራቸውን ተከትሎ ትብብራቸውን ለማጠናከር ነው ቃል የገቡት። የፓኪስታን ሬዲዮ ጣቢያ ዘገባ እንደሚያሳየው ሌተናል ጀነራል ይልማ የፓኪስታን አየር ኃይል ዋና መስሪያ ቤት ሲደርሱ በሀገሪቱ አየር ኃይል ወታደሮች የክብር አቀባበል ተደርጎላቸዋል። ሁለቱ አዛዦች ትብብርን በሚመለከቱ ጉዳዮች ላይ በመወያየት በሁለቱ አየር ኃይሎች መካከል ያለውን ትብብር ለማጠናከር ያላቸውን ቁርጠኝነትም አረጋግጠዋል። ጀነራል ይልማ የፓኪስታን አየር ኃይል ጠንካራ የስራ ዝግጁነት፣ እያደገ የመጣውን ባለብዙ ዘርፍ አቅምና አስተማማኝ የመከላከል አቋም ያለው ስለመሆኑ በመግለጽም አድንቀዋል። የኢትዮጵያ አየር ኃይል አቅሙን በማሳደግ ከፓኪስታን አየር ኃይል ሰፊ የውጊያ ልምድ፣ የተቀናጀ የአዛዥነት ስርዓትና የቴክኖሎጂ ፈጠራዎችን መማር እንደሚሻም ማስረዳታቸው ነው ዘገባው ያተተው። እንደዚሁም ኢትዮጵያ በአቪዬሽን ዘርፍ በተለይም በልማትና ዘመናዊነት ላይ ትኩረት ያደረገ የቴክኖሎጂ ዝውውር እንደምትፈልግም ገልጸዋል። የኢትዮጵያ ልዑካን ቡድን በብሔራዊ ISR ና የተቀናጀ የአየር ኦፕሬሽን ማዕከል እንደዚሁም በፓኪስታን የአየር ኃይል ሳይበር እዝ ገለጻ ተደርጎላቸዋል። በዚህ ወቅት ሌተና ጀነራል ይልማ በዘመናዊ ጦርነት ውስጥ የአየር ኃይሉን የላቀ ቴክኖሎጂ አጠቃቀም በተመለከተም ማብራሪያ ተሰጥቷቸዋል። የፓኪስታን አቻቸው ማርሻል ሲዱ በጋራ የስልጠና ፕሮግራሞች ትብብር ለማስፋት ፓኪስታን ዝግጁ ስለመሆኗ አረጋግጠዋል። የኢትዮጵያ አየር ኃይል ሙያዊ ጥረቶችን እንዲያሳካ የፓኪስታን አየር ኃይል የማይናወጥ ድጋፍ እንደሚያደርግለትም ለኢትዮጵያ ልዑካን ቡድን አረጋግጠዋል። ዋና አዛዡ ፓኪስታን ከኢትዮጵያ ጋር ያላትን ወዳጃዊ ግንኙነት ከፍ አድርጋ እንደምትመለከትና በአቅም ግንባታ፣ በላቀ ስልጠና እንደዚሁም በኦፕሬሽን ዘርፎች ሁሉን አቀፍ ድጋፍ ለመስጠት ቁርጠኛ ስለመሆኗ ነው የገለጹት። ባሳለፍነው ዓመት ኢትዮጵያና ህንድ የመከላከያ ትብብር ስምምነትን ለማጠናቀቅ መስማማታቸው ይታወሳል። ስምምነቱ በስልጠናና በገንዘብ ድጋፍ የኢትዮጵያን ወታደራዊ አቅም ለማጠናከር ያለመ ነው። ይህ ትብብር ህንድ በአፍሪካ የመከላከያ አጋርነቷን ለማስፋት የነደፈችው ሰፋ ያለ ስትራቴጂ አካል ነው ሲል የህንድ መከላከያ አስታውቆ ነበረ። ከዚህ ውጭ የኢትዮጵያ አየር ኃይል ከናይጄሪያ አቻው ጋር የሰው አልባ አውሮፕላኖችን በጋራ ለማምረትና የመከላከያ አጋርነታቸውን ለማስፋት ንግግር ማድረጉም ከሰሞኑ ዘግበን ነበር። በናይጄሪያ አየር ኃይል ስልጠና ዳይሬክተር ኤር ኮሞዶር አሊ ሁሴን ኢድሪስ የተመራ የልዑካን ቡድን ከሰኔ 4 ቀን ጀምሮ ለ3 ቀናት በኢትዮጵያ የስራ ጉብኝት አድርጎ ነበረ። ጉብኝቱ በኤሮስፔስ ቴክኖሎጂ፣ በጋራ ስልጠና እንደዚሁም በሰው አልባ አውሮፕላኖች በጋራ ማምረት ዙሪያ ትብብርን ለማጠናከር ያለመ ስለመሆኑም መግለጹ ይታወሳል።
የሰዓቱ ዜናችን እንደቀጠለ ይገኛል። የትራንስፖርትና ሎጂስቲክስ ሚኒስቴር የአውሮፕላን አብራሪ ድርጅቶች ላይ ፈቃድ የመሰረዝ እርምጃ እንደሚወስድ አስጠንቅቀዋል። ሚኒስትሩ ዶክተር አለሙ ስሜ የአውሮፕላን አብራሪነት ፈቃድ ወስደውና አውሮፕላን ገዝተው አገልግሎት መስጠት ባልጀመሩ ወይንም በሙሉ አቅማቸው ባልሰሩ ድርጅቶች ላይ መንግስት እርምጃ እንደሚወስድ ነው ያስታወቁት። ሚኒስትሩ አንዳንድ ድርጅቶች አውሮፕላን ሳይኖራቸው የኦፕሬተርነት ፈቃድ የወሰዱ ሲሆን፣ ሌሎቹ ደግሞ አውሮፕላን ቢኖራቸውም ሌሎች የንግድ ስራዎች ላይ ተሰማርቷል ነው ያሉት። ስትፈልጉ በረራ እየሰራችሁ፣ ስትፈልጉ ደግሞ ሌላ ስራ እየሰራችሁ መቀጠል አይቻልም ወይ? ወደ ዘርፉ በሙሉ አቅም ግቡ፣ ካልሆነ ግን ከዘርፉ ውጡ ሲሉ አስጠንቅቀዋል። ከግል የአየር ትራንስፖርት ኦፕሬተሮች ጋር ከሰሞኑ ውይይት ያደረጉት ሚኒስትሩ ኃላፊነታቸውን ያልተወጡ ድርጅቶች ፈቃዳቸው እንደሚሰረዝም አስጠንቅቀዋል። ጠንካራ የአገር ውስጥ የበረራ ድርጅቶች እንዲኖሩ መንግስት እንደሚፈልግና ለዚህም የድርጅቶችን የአውሮፕላን ቁጥር መጨመርና በሙሉ አቅም መስራት እንደሚደግፍ ነው ዶክተር አለሙ ስሜ የተናገሩት። የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።